We're not going to give you a visa. If you lie to us and get a visa and then enter the United States and with that visa participate in that sort of activity, we're going to take away your visa.
የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በአሁኑ ሰዓት ያሰሙን ዜና ለብዙዎቹ መልካም የሚባል አይደለም። ከዚህ ቀደም እንግዲህ በተደጋጋሚ ማርኮ ሩቢዮ ሲዝቱ ተሰምተው ነበረ። እንደምታስታውሱት ከንግግሮቻቸው መካከል ማርኮ ሩቢዮ green card ማግኘት መብት እንዳልሆነ፣ በዋናነት ደግሞ የተማሪ ቪዛ ማግኘት እንደ መብት አትቁጠሩት ሲሉ ተደምጠው ነበረ። ያ ማለት ምንድነው? በማንኛውም ሰዓት የጠየቃችሁት ቪዛ revoke ሊደረግ እንደሚችል፣ ሊታገድ እንደሚችል እንዲሁም ደግሞ ልትከለከሉ እንደምትችሉ ማሰብ መቻል አለባችሁ። መብት አይደለም ሲሉ በተደጋጋሚ ተደምጠው ነበረ።
No one has a right to a student visa. No one has a right to a green card, by the way. So when you apply for a student visa or any visa to enter the United States, we have a right to deny you for virtually any reason.
ማርኮ ሩቢዮ ይህንን ነገር የተናገሩት እንግዲህ በተለያዩ እንቅስቃሴዎች ውስጥ የሚሳተፉ እንዲሁም ደግሞ የመማር ማስተማሩን ሂደት ለማደናቀፍ የሚሞክሩ ሰዎችንም mention እያደረጉ ነበር ሲናገሩ የነበረው። So እነኚህ ሰዎች ላይ ምንም አይነት excuse እንደማይኖሯቸው፣ በፍጹም እንደማይታገሱ ሲናገሩም ተደምጠዋል። እንግዲህ እሳቸው እንደሚሉት ከሆነ ወደ ሀገራችን ስናስገባቸው እኛ የምናውቀው እንደሚማሩ ነው። ነገር ግን በተቃራኒው አንዳንዶቹ በተለያዩ እንቅስቃሴዎች በመሳተፍ ሽብር በመፍጠር፣ ህንፃዎችን በመቆጣጠር ችግር ፈጣሪዎች እየሆኑ ይገኛሉ። So expect more visas to be revoked in the days to come ሲሉ ተደምጠው ነበረ። ያ ማለት ምንድነው? ማርኮ ሩቢዮ እዚህ ጋር mention ለማድረግ የሞከሩት ወደ አሜሪካን ሀገር ለትምህርት የሚመጡ የሚመስሉን ነገር ግን ከጀርባ ሌላ አጀንዳ ያላቸው፣ በከፍተኛ የሽብር እንቅስቃሴ ውስጥ የተሳተፉ በርካቶች እንዳሉ ደርሰንበታል። So እነኚህ ሰዎች ላይ ማጣራት አድርገን ቪዛቸውን revoke ወይም ደግሞ ልንከለክል ወይም ልናግድ እንደምንችል በቅርቡ ጠብቁ ሲሉ ተደምጠው ነበረ። እስኪ አድምጠናቸው እንመለስ።
We will continue to look for people that we would never have allowed into this country on student visas had we known they were going to do what they've done. But now that they've done it, we're going to get rid of them. And we are continuing to look for that. And so in the days to come, you should expect more visas will be revoked as we identify people that we should never have allowed in because they lied to us. When they said they were coming here to be students, they didn't say they were coming here to occupy university buildings and vandalize them and tear them apart and hold campuses hostage. If they had told us that, we would never have given them a student visa. Now that they've done it, we will revoke those visas. And as the days go on, every time we have a chance to revoke them, we will, because it's not in the national interest of the United States for them to be here.
እንደሰማችሁት ነው እንግዲህ ማርኮ ሩቢዮ ከዚህ መድረክ ውጭም በተደጋጋሚ የተማሪ ቪዛን በተመለከተ እንዲሁም ደግሞ በተለያየ ቪዛ ወደ አሜሪካ የሚገቡ ነገር ግን አጀንዳ ይዘው የሚመጡ ብዙዎች እንዳሉና የእነሱን ቪዛ ሊታገድ እንደሚችል መልእክታቸውን ሲያስተላልፉ ተደምጠው ነበረ። በዛሬው ዕለት የሰማነው መረጃም የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ዛቻቸውን በተግባር ያሳዩበት ሆኗል ማለት ነው። ቢቢሲ ይዞት የወጣውን መረጃ እንደሚከተለው አስደምጣችኋለሁ። እንግዲህ የአሜሪካ የውጭ ጉዳይ ሚኒስተር ወደ 6000 የሚጠጉ የተማሪ ቪዛዎችን ሰርዟል ነው የሚለን። የአሜሪካ የውጭ ጉዳይ ሚኒስተር እስከ 6000 በላይ የዓለም አቀፍ ተማሪዎችን ቪዛ የአሜሪካን ሕግን በመጣስና ከተገቢው ጊዜ በላይ በመቆየት በሚል መሰረዙን አሳውቋል ይለናል። ቢሮው አብዛኞቹ ጥሰቶች የተፈጸሙት ጥቃት በመፈጸም ሲሆን በተጽዕኖ ስር ወይም ደግሞ እጽና መጠጥን በመጠቀም ሆኖ ማሽከርከር፣ ስርቆትና ሽብርተኝነትን መደገፍ ይገኙበታል ብሎናል። የሚኒስቴር መስሪያ ቤቱ እርምጃ የተሰማው የትራምፕ አስተዳደር በሰነድ አልባ ስደተኞችና በዓለም አቀፍ ተማሪዎች ላይ እየወሰደ ያለውን እርምጃ በቀጠለበት ወቅት መሆኑ ተደምጧል። የውጭ ጉዳይ መስሪያ ቤቱ ሽብርተኝነትን መደገፍ ሲል ምን ማለቱ እንደሆነ ማብራሪያ ባይሰጥም የትራምፕ አስተዳደር ፍልስጤምን በመደገፍ ተቃውሞ ባሰሙ አንዳንድ ተማሪዎች ላይ ጸረ ሴማዊ ባህሪ አሳይተዋል በሚል ወንጅሏቸዋል። ከተሰረዙት 6000 የተማሪ ቪዛዎች ውስጥ 4000 ያህሉ የአገሪቱን ሕግ በመጣሳቸው መሰረዛቸውን ሚኒስቴር መስሪያ ቤቱ አስታውቋል። ሌሎች ከ200 እስከ 300 ቪዛዎች ደግሞ በ INA 3B ስር በተፈጸመ ሽብርተኝነት ተሰርዘዋል ሲል የውጭ ጉዳይ ሚኒስቴር መስሪያ ቤቱ ገልጾ የሽብር ተግባር የሰውን ሕይወት አደጋ ላይ የሚጥል ወይም የአሜሪካን ሕግ የሚጥስ ድርጊት መሆኑን በሰፊው የሚገልጸውን ኮድ ጠቅሷል። በዚህ ዓመት መጀመሪያ ላይ ሁላችሁም እንደምታስታውሱት የትራምፕ አስተዳደር ለዓለም አቀፍ ተማሪዎች የሚሰጡ የቪዛ ቀጠሮችን አቁሟል። በሰኔ ወር ቀጠሮ መያዝ ዳግም ሲጀመር ሁሉም አመልካቾች የማህበራዊ ሚዲያ አካውንታቸውን ለተጠናከረ ምርመራ ክፍት እንዲያደርጉ እንደተጠየቁ የሚታወስ ነው። በዜጎች፣ በባህል፣ በመንግስት፣ በተቋማት ወይም በዩናይትድ ስቴትስ በተመሰረተባቸው መርሆች ላይ የጥላቻ መልእክቶች ካሉ እንደሚመለከቱም ተናግሯል። የውጭ ጉዳይ መስሪያ ቤት ሰራተኞችም የውጭ ሀገር አሸባሪዎችንና ሌሎች የብሔራዊ ደህንነት ስጋቶችን የሚደግፉ ወይም ህገወጥ ጸረ ሴማዊ ትንኮሳ ወይም ጥቃትን የሚፈጽሙ ላይ ማጣሪያ እንዲያደርጉ ታዘዋል። የውጭ ጉዳይ ሚኒስትር ማርኮ ሩቢዮ በግንቦት ወር ለህግ አውጪዎች እንደተናገሩት ከጥር ወር ጀምሮ በሺዎች የሚቆጠሩ የተማሪ ቪዛዎች ተሰርዘዋል። ሩቢዮ ግንቦት 20 ለህግ አውጪዎች የቅርብ ጊዜውን ቁጥር አላውቅም፣ ግን ብዙ የምንሰራው ነገር ሊኖር ይችላል ሲሉ የተደመጡ እንደነበረ ይታወሳል። አክለውም እዚህ በእንግድነት ተገኝተው የከፍተኛ ትምህርት ተቋሞቻችንን እየረበሹ ያሉትን ሰዎች ቪዛ መሰረዙን እንቀጥላለን ብለዋል። ዴሞክራቶች የትራምፕ አስተዳደር የተማሪ ቪዛን ለመሰረዝ የሚያደርገውን ጥረት በመቃወም ድርጊቱ በሂደት ላይ ያለ ጥቃት መሆኑን ገልጸውታል። እንደ አውሮፓውያን አቆጣጠር በ2023/24 የትምህርት ዘመን ከ210 አገራት የመጡ ከ1.1 ሚሊዮን በላይ ዓለም አቀፍ ተማሪዎች በአሜሪካ ኮሌጆች ተመዝግበዋል ሲል Open Doors የተሰኘው የውጭ ሀገር ተማሪዎች መረጃን የሚሰበስብ ድርጅት አስታውቋል። So እንግዲህ በአሁኑ ሰዓት እየሰማን የምንገኘው መረጃ የአሜሪካን የውጭ ጉዳይ ሚኒስተር እንዳሳወቀው ከሆነ 6000 የሚሆኑ የተማሪ ቪዛዎች መሰረዛቸውን ተናግሯል ማለት ነው። ይህ ደግሞ እንግዲህ ቀደም ሲል እንዳስደመጥኳችሁ ማርኮ ሩቢዮ በርካታ በተማሪ ቪዛ የገቡ ነገር ግን ዓላማቸው ሌላ የሆነ ወይም ደግሞ ሌላ አጀንዳ ይዘው የመጡ ስለመኖራቸው ተናግረው ነበረ። ሆኖም በአሁኑ ሰዓት እንግዲህ እነዚህን ሰዎች ከፍተኛ የሆነ ማጣራት ካደረጉ በኋላ ቪዛቸውን አግደውባቸዋል ማለት ነው። ይህንን ጉዳይ በተመለከተ እንግዲህ የተለያዩ አወዛጋቢ ጉዳዮች ሲነሱ እንሰማለን። እንግዲህ አሜሪካን እንደምናውቃት እንግዲህ የአሜሪካን መንግስት ከፍተኛ ተጽዕኖ ማድረግ የሚችል አቅም አለው በዓለም አቀፍ ደረጃ ማለት ነው። So አይደለም ተማሪዎች፣ እንግዲህ እንደምታውቁት በተለያየ አጋጣሚ ሌሎች ሀገሮች ላይ ባሉ አንዳንድ የዲሞክራሲ ጥሰቶች አሜሪካን ሀገር የሚኖሩ ዜጎች ለአሜሪካ መንግስት መልእክታቸውን ሲያስተላልፉ እንዲሁም ደግሞ የአሜሪካ መንግስት እንግዲህ ሌሎች ሀገራት ላይ ባሉ መሪዎች ላይ ተጽዕኗቸውን እንዲያደርጉና እነዚህ የሚደረጉት የህግ ጥሰቶች እንዲያስቆም ጥያቄ ይቀርብለታል። ከዚህ ቀደም እንደምናውቀው ያው የዲሞክራሲ ሀገር ነው ተብሎ ስለሚታሰብ እንግዲህ አሜሪካን ሀገር የሚኖሩ የተለያዩ ሀገር ዜጎች ሀገራቸው ላይ ስለሚደረገው ጥቃት ለአሜሪካን መንግስት ጥያቄያቸውን ያቀርባሉ። ይህ የተለመደ አካሄድ ነው። ነገር ግን ዶናልድ ትራምፕ ከመጣ በኋላ እንደዚህ አይነት ጥያቄዎች እንዳይጠየቁ አንዳንድ ጊዜ እንደውም ሰላማዊ የሆኑ እንቅስቃሴዎች ሁሉ ሲታፈኑ ተመልክተናል። So አሁን እያደረገ የሚገኘው የቪዛ እገዳ ከምን angle እንደሆነ መገመት አያቅትም። I think የሰዎችን ሀሳብ የማፈን intention ያለው ይመስላል። በእናንተ በኩል ይህንን ጉዳይ በተመለከተ ምን ሀሳብ አስተያየት አላችሁ? በ comment section አስቀምጡልኝ። ነገር ግን የዶናልድ ትራምፕ administration ከፍተኛ የሆነ foreign ጠል ወይም ደግሞ በጣም ከፍተኛ የሆነ እንግዲህ የ immigrant ጠል እንቅስቃሴ እያደረገ እንደሚገኝ ነው ሁላችንም እየተረዳን የምንገኘው። ይህ መቼ ይቆማል አናቅም። ዴሞክራቶችም በተቻለ መጠን ይህንን ጉዳይ እየተቃወሙ ይገኛሉ። ቀደም ብዬ ባነበብኩላችሁም የቢቢሲ ዘገባ ላይም የተማሪ ቪዛን ለማስቆም የሚደረግ ጥረት እንደሆነ ገልጸዋል። ይህን የተማሪዎች ቪዛ ላይ የሚያደርጉትን እንቅስቃሴ ደግሞ በተግባር ማሳየት ጀምረዋል ማለት ነው። እንግዲህ ቀጣይ የሚሆነውን ነገር አብረን የምንመለከት ይሆናል። ማርኮ ሩቢዮ እንዳሉት ግን ቪዛ የማገድ እንቅስቃሴውና ሂደቱ ተጠናክሮ እንደሚቀጥል ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ታዲያ like፣ share እና subscribe ማድረግ እንዳይረሳ። ጤና ይስጥልን።